በባህር ዳር ከተማ ከተደረገው የባላገሩ ቢራ የሙዚቃ ዝግጅት ጋር በተያያዘ በስፍራው ዝግጅታቸውን ያቀርባሉ ተብለው ስማቸው ይፋ ከሆኑ ድምፃውያን መካከል ድምፃዊ ማህሙድ አህመድ፣ ኩኩ ሰብስቤና አረጋኸኝ ወራሽ ነበሩ። ማህሙድ አህመድ በግል ሁኔታው ዝግጅቱ ላይ አልተገኘም። ድምፃዊ አረጋኸኝ ወራሽና ኩኩ ሰብስቤ ዝግጅታቸውን አቅርበዋል የሚል ዜና በኢሳት ሬዲዮና ቴሌቪዥን ቀርቦ ነበር። ከዘገባው በኋላ ድምፃዊ አረጋኸኝ ወራሽ በቦታው ተገኝቶ ነበር። ነገር ግን ዝግጅቱን አላቀረበም። ለምን፣ እንዴት የሚሉትን ያሉትን ሀሳቦች ሊያጋራን ወደ ድምፃዊ አረጋኸኝ ደውያለሁ። ጤና ይስጥልኝ አረጋኸኝ።
ጤና ይስጥልኝ ተቦርና።
እንዴት ነህ? ሰላም ነው ሁሉ ነገር?
ሰላም ነኝ፣ ደህና እግዚአብሔር ይመስገን።
ዋናው እሱ ነው። ከባላገሩ ቢራ የሙዚቃ ዝግጅት ጋር በተያያዘ በባህር ዳር ዝግጅትህን አቅርበሃል የሚለው የኛ ዘገባ ከቀረበ በኋላ የደረሰኝ መረጃ ዝግጅትህን እንዳላቀረብክ ነው። እስኪ ምን ተፈጠረ? ያለውን ሁኔታ አስረዳኝ።
በመጀመሪያ ደረጃ በመግቢያ ባላገሩ ቢራ በለው እንጂ እኔ በማውቀው በእኔ የነበረኝ ከሳምንት በፊት የነበረኝ ይህን ከሚያዘጋጀው ቡድን ጋራ ባላገሩ ሳይሆን ኮንሰርት አለ፣ ባህር ዳር ከተማ ኮንሰርት አለ በሚባል ሁኔታ አነጋገሩኝ። ጊዜውም የጥድፊያ ስለነበረ ማን ነው ያለው ኮንሰርቱ ላይ ስል ማህሙድ አህመድ አለ፣ ኩኩ ሰብስቤ፣ ሌሎችም ስማቸውን ጀማሪ ዘፋኞችም አሉ። የሚያዘጋጀው ክፍል ይጥራቸው። ግን በእነዚህ ደረጃ ላይ ስላሉ ዘፋኞች ከእነሱ ጋራ የሙያ ደረጃዬም ይፈቅዳል፣ እኩል የምሆን ነኝ፣ መዝፈንም ካለብኝ መዝፈን አለብኝ ብዬ እንደ ኮንሰርት ተነጋገርኩኝ። ከዛ በኋላ ፎቶግራፍ ላካሉኝ። ፎቶግራፉን ላኩኝ። ፎቶግራፉ ያው poster design ይደረጋል። እንደዛ ተደርጎ ባህር ዳር ላይ የሚደረግ ኮንሰርት። ከዛ ምንድነው ያየኋቸው ነገሮች ልክ ፕሮግራሙ ሊጀመር ወደ 5 ሰዓት 6 ሰዓት ገደማ ሲቀራቸው ባላገሩ የሚል ነገር አየሁኝ። ባህር ዳር ከገባው በኋላ ማለት እኔ ብዙ የማውቀውም ነገር አለ። ባላገሩ የሚለው ኮንሰርት ነው ወይንስ ባላገሩ ምንድን ነው አልገባኝም ብዬ የዚህ ሙያ ባለቤት የነበሩት ወይም ደግሞ የሙያ ባልደረቦች ወደሆኑት ወደ ዋናው አብርሃም ወልዴ ጋር ደወልኩለት። አብርሃም ወልዴ ስለዚህ ባላገሩ የምታውቀው ነገር አለ ወይ ስለው እኔ የማውቀው ነገር የለኝም፣ በቅርቡ ግን መግለጫ እሰጣለሁኝ ባላገሩን በሚመለከት እኔ የማውቀው ነገር የለም ስላለኝ፣ አይ እንግዲያውስ ይሄ ነገር ከእናንተ ጋራ ምንም አይነት ግንኙነት እስከሌለው ድረስ እኔ ባላገሩ ኮንሰርት ባላገሩ የሚባል ሌላ ጉዳይ ግን የማውቀው ነገር የለኝም፣ ቢራም በሚመለከትም እኔ ስራም የተነጋገርኩትም ምንም ምክንያት ስለሌለኝ ይህንን ሰርዤ በቀጥታ የ7 ሰዓቱን flight ተሳፍሬ ወደ አዲስ አበባ ተመልሼ ገብቻለሁ።
በዝግጅቱ ላይ ላለመሳተፍህ በቂ መረጃ ያገኘው ባህር ዳር ከተማ ከደረስክ በኋላ ነው። በእርግጥ እኛም ዜናውን በ breaking ወይም በሰበር ዜና ስንሰራ ቦታው ላይ ወይም በከተማው ላይ ዝግጅቱ በሚደረግበት መገኘትህን ተንተርሶ ነው ዜና የተሰራው። ከሰበር ዜና በኋላ ዝርዝር ዜናዎች ይሰራሉ። ለነሱ ደግሞ መረጃዎችን ማሰባሰብ ስንጀምር ነው በቀጥታ ወደ አንተ ደውዬ ትክክለኛው ነገር ምንድነው ስልህ እኔ የነበረኝ መረጃ አሁን ከላይ እንዳልካቸው እንደሆነ ይህንም ለህዝብ ማሳወቅ እፈልጋለሁ የሚል ነው። ስለዚህ ድምፃዊ አረጋኸኝ ወራሽ ባላገሩ ቢራ ከሚባል የሙዚቃ ዝግጅት ጋር ምንም አይነት ውል አልነበረውም።
ባላገሩ የሚለው ስም እኔ የማውቀው ባላገሩ አይደል ወይም የዚህ ስም ባለቤት የሆነው አብርሃም ወልዴ በግልጽ እንደሚያውቀው መላው የኢትዮጵያ ሕዝብ እንደሚያውቀው በዓለም ላይ የሚታወቀው እኔ የዛ ቡድን አባል ነኝ። እኔ ባላገሩ ኮንሰርት ነው የመሰለኝ። እዚህ ላይ ደግሞ agreement ኡን ቢኖር ኖሮ በ agreement ኡ ላይ እንነጋገራለን። በዚህ ጉዳይ ላይ እኔ ኮንሰርት ነው ያለ የመሰለኝ እንጂ እንዲህ አይነት ነገር ያለ አልመሰለኝም። ግን ይህንን ነገር ደግሞ በአግባቡ መስራት ነበረብኝ፣ ግን ከሆነ ማለት ነው። ግን ይህን ነገር እዛ ከደረስኩ በኋላ ነው ያወቅኩ። ስለዚህ ይህንን ነገር ደግሞ መጠየቅ ያለብኝ የዋናውን ይህን ባለቤት መጠየቅ ያለብኝ አብርሃም ወልዴ ነው። አብርሃም ወልዴን ጠይቀው በዚህ ጉዳይ ላይ ምንም አይነት መረጃ የለውም። ስለዚህ እኔ ተመልሼ መምጣት ነው ያለብኝ። ስለዚህ እዛ ፕሮግራም ላይ አልተሳተፍኩኝም። እዛ ከገባሁ በኋላ ያየኋቸው ሁኔታዎች ሌላ ነገር፣ ሁኔታዎቹ ስለተቀየሩ እኔ በዛ ነገር ላይ agreement ም ስላላረኩኝ በዚህም አይነት ስራ ላይ መሳተፍ ስለማልችል በቀጥታ ተመልሼ ወደ አዲስ አበባ መጥቻለሁ።
ስለዚህ በቀጣይነትም ከዚህ ጉዳይ ጋር በተያያዘ ልሳተፍ አልችልም ነው የድምፃዊ አረጋኸኝ ውሳኔ። ምክንያቱም የጠራ መረጃ የለኝም። እኔ በማቀው የባላገሩ አይድል ዙሪያ የተዘጋጀ ባለመሆኑ እዛ ዝግጅት ላይ አልተሳተፍኩም፣ ወደፊትም ልሳተፍ ፈቃደኛ አይደለሁም ነው ልትል የምትፈልገው ነገር ካለ ብዬ ነው። በአጠቃላይ ከዋናው ከባለ ጉዳዩ ልስማ ብዬ ነው።
እንደ ድምፃዊነቱ እንደ ስራ ተደርጎ የተቆጠሩ ስራዎች ላይማ ስራዬ ከሆነ ስራዎቼ ላይ እንደ ድምፃዊነት እሰራለሁ። ግን እንዲህ አይነት መልኩ ላይ ያለ ነገሮች ላይ በመጀመሪያ ደረጃ በፊትም የለውም፣ ወደፊትም አልሳተፍም፣ የለውም፣ አላውቅም። እኔ በአግባቡ በኢትዮጵያ የምታምረትን የምወደድበትን የነበሩኝ ስራዎችን የማቀርብባቸው ስራዎችን ቀጥላለሁኝ። ያለኝ ይሄ ነው፣ ሌላ ሙያ የለም። ስለዚህ በዚህ አይነት ነገር ላይ ግን አልሳተፍም።
በአጠቃላይ ልትል የምትፈልገው ነገር ካለ እድሉን ያመቻቸውት ለዚህ ነው። በቀጥታ ጉዳዩ ከሚመለከተው ሰው ጋር ምንድነው ያለው ነገር የተፈጠረውን የሚለውን ለህዝብ ይፋ ለማድረግ ነው።
በተለይ የተደረገው ዜና ላይ የተሰጠው መረጃ ምናልባት እኔ እዛ ደርሼ በጉዳዩ ላይ አልተሳተፍኩኝም። የተሰጠው ግን መረጃ አግባብነት የሌለው በአንዳንድ social media ዎች ላይም የተላለፉት ነገሮች እንዳልተሳተፍኩ ሆኖልኝ ማንኛውም ህብረተሰብ ወይ አድናቂዎቼ እንዲያውቁልኝ እፈልጉኝ። በተረፈ ላደረጋችሁልኝ ነገር በሙሉ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ ድምፃዊ አረጋኸኝ ወራሽ፣ ከጉዳዩ ጋር በተያያዘ ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።
እሺ።